ሸገር ከተማ በዓመቱ የመጀመሪያ ሽንፈቱን አስተናገደ። በአንተነህ ታረቀ። ሸገር ከተማ በመጨረሻም ከ15 ጨዋታዎች ያለመሸነፍ ጉዞ በኋላ ትናንት ከደደቢት ጋር ባደረገው ጨዋታ በደደቢት 3-2 ተሸንፎ በውድድር ዓመቱ የመጀመሪያ ሽንፈቱን አስተናግዷል። ሸገር ከተማ ዘንድሮ በተሳተፈባቸው የከፍተኛ ሊጉ እንዲሁም የኢትዮጵያ ዋንጫ ውድድሮች ምንም ሽንፈት ያላስተናገደ ሲሆን፣ በኢትዮጵያ ዋንጫ የአምናውን የፕሪምየር ሊጉን ሻምፒዮን ኢትዮጵያ ንግድ ባንክን ከውድድር ውጭ በማድረግ ሩብ ፍጻሜውን መቀላቀሉም ይታወሳል። በከፍተኛ ሊጉ ደግሞ እስካሁን ግስጋሴውን የሚያቆመው አልተገኘም ነበር። ነገር ግን ደደቢት ሸገር ከአሸናፊነት ጉዞውን የገታ የመጀመሪያው ክለብ ሆኗል። ሸገር ከተማ ዘንድሮ በወጣቱ አሰልጣኝ በሽር አብደላ እየተመራ አስደናቂውን የውድድር ጊዜ እያሳለፈ ሲሆን፣ በቀጣይ የውድድር ዓመት ራሳቸው ፕሪምየር ሊጉ ላይ ለማግኘት አበክረው እየሰሩ ሲሆን፣ በተመሳሳይም የኢትዮጵያ ዋንጫ አንስተው አዲስ ታሪክን መጻፍ እንደሚፈልጉ በአሰልጣኙ በኩል በተደጋጋሚ እየተነገረ ሲሆን፣ የክለቡ አመራሮች ይህንን እቅድ ለማሳካት ረዥም ጊዜ እቅድ አውጥተው እየተንቀሳቀሱም ሲሆን፣ ክለቡን ከሀገር ውስጥ ውድድሮች በዘለለ በአህጉር አቀፍ ውድድሮችን ብቁ እንዲሆን ለማድረግ እየተሰራ እንደሆነም ከክለቡ ሰዎች ለማወቅ ችለናል። ሸገር ከተማ ትናንት ቢሸነፍም ከተከታዩ ቤንች ማጂ በ13 ነጥቦችን ርቆ በ38 ነጥብ ከፍተኛ ሊጉን እየመራ ይገኛል። በቀጣይ ዓመት ፕሪምየር ሊጉን እንደሚቀላቀልም ብዙ የእግር ኳስ ቤተሰቦች ቅድመ ግምት እየሰጡት ይገኛል። ሸገር ከተማን ከአሸናፊነት ጉዞ ያስቆመው የአንድ ጊዜ ፕሪምየር ሊግ ዋንጫ ባለክብሩ ደደቢት ሁለተኛው ዙር ላይ ተጠናክሮ ቀርቧል። ባለፉት ሁለት ጨዋታዎችም በተከታታይ ድል ማሳካትን ችሏል። ዘገባው የአንተነህ ታረቀ ነው።